ጭንቀት ማለት በውስጣችን የሚፈጠረው ስሜታዊነት አማካኝነት አካላዊ ውጥረት ነው። በሆነ ጊዜ ሁኔታ ላይ የመናደድ፣ የመበሳጨት፣ nervous የመሆን፣ የመቆጣት ስሜቶች የሚፈጠሩት ውስጣችን ጭንቀት ሲኖር ነው። ያ ጭንቀት react የሚደረግበት ወይም ደግሞ ሰውነታችን ምላሽ የሚሰጠው በእንደዚህ አይነት ሁኔታዎች ላይ ነው ማለት ነው። ሰላም፣ እንደምን ሰነበታችሁ? እንዴት ቆያችሁ? እንደምን ከረማችሁ? ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ጭንቀታችንን እንዴት መቀነስ እንችላለን፣ በየዕለቱ የሚፈጠሩትን ጭንቀቶች እንዴት መቀነስ ወይም ደግሞ እያጠፋን እየቀነስን መሄድ እንችላለን የሚለውን ምንመለከት ይሆናል። አብራችሁ ቆዩ። እንግዲህ ጭንቀት በተለያዩ ሁኔታዎች ሊፈጠር ይችላል። በስራ፣ በውሎ፣ ከቤተሰቦቻችን ጋር ባለን ግንኙነት፣ ከሌሎች ሰዎች በጓደኝነት መካከል፣ በፍቅር ግንኙነቶች መካከል ጭንቀት ሊፈጠር ይችላል። ጭንቀት ከሰዎች የምንወርሰው ሊሆን ይችላል። ከዛም ባለፈ ደግሞ በራሳችን ባሉን ጉዳዮችም አማካኝነት የሚፈጠር ነገር ነው። እነዛን ሁኔታዎች ወይም ያንን ጭንቀት እንዴት ነው ማቀዝቀዝ የምንችለው፣ ስሜታዊነታችንን እንዴት ነው ማርገብ የምንችለው የሚለውን ደግሞ ጉዳዮቹ ወደ ጭንቀት ከመሄዳቸው በፊት እንዴት እንገታለን የሚለውን እንመለከታለን። እንግዲህ ጭንቀትን ሙሉ ለሙሉ ማጥፋት ይቻላል ማለት ባልችልም፣ ግን ደግሞ ጭንቀታችንን የሚቀንሱልንን ጉዳዮች ከስር ከስር እየፈጸምን መሄድ እንችላለን። ቅድም እንዳልኳችሁ በዋናነት ጭንቀት የሚፈጥሩብን በዙሪያችን ያሉ ጉዳዮች ናቸው። እኛ የምንሰራቸው ስራዎች፣ የተለያዩ ድርጊቶች፣ ውሎዎቻችን ጭንቀትን ይፈጥሩብናል። So ጭንቀትን ለማጥፋት ስናስብ ወይም ይሄ stress የሚለውን ውጥረትን ለመቀነስ ስናስብ እንዲህ አይነት ሁኔታዎች ላይ ስንቆም ደግሞ በመጀመሪያ ማሰብ ያለብን ከዛሬ ነው። ዛሬ ላይ ያለውን ጭንቀታችንን፣ ዛሬ ላይ ያለውን ውጥረታችንን እንዴት መቀነስ ማስተካከል እንችላለን የሚለውን ዛሬ በሰፊው የምንወያይ ይሆናል። የመጀመሪያውን ነጥብ ስንመለከት የስራ፣ የመዝናናትና የጨዋታ ሰዓታችንን ማመጣጠን ይኖርብናል። ብዙውን ጊዜ አይምሯችን ላይ ጭንቀት ወይም ውጥረት የሚፈጥርብን የስራ ሁኔታ ነው። ስራችንን በአግባቡ ሳንሰራ እንከርምና የሆነ ጊዜ ላይ ለስራው የሚያስፈልገውን ሰዓት ባለመስጠታችን የሚፈጠሩ ችግሮችን ፊት ለፊት መጋፈጥ ያቅተናል። እነዛን ጊዜያቶችን ምናልባት የስራ ሰዓታችን ነው ብለን የምናስባቸውን ሰዓቶች ለመዝናናት ወይም ደግሞ ለመጫወት ወይም ለሌሎች ነገሮች አውለነው ሊሆን ይችላል። የዛ ሰዓት ላይ ስራችን ላይ ልናሟላ የሚገቡ ነጥቦችን ሳናሟላ ስንቀር ብዙ ጥያቄዎች ስለሚቀርቡብን፣ ብዙ ምላሽ መስጠት ያለብን ነጥቦች ስለሚኖሩ ለነዛ ነገሮች መቆም እንደማንችል ስንገነዘብ ብዙ ውጥረት ውስጥ፣ ጭንቀት ውስጥ እንገባለን። ለዚህ ጭንቀትን መቀነስ የሚቻለው የስራ ሰዓታችንን ስራችንን በአግባቡ ስናከናውንና ለስራ ያለንን አቋም እንደተጠበቀ ሲቀጥልልን ነው። ሌላው ነገር ምንድን ነው? ሙሉ ሰዓታችንን በስራ ማሳለፍ ደግሞ ጭንቅላታችን እንዲወጠር፣ አይምሯችን እንዲጨናነቅ ስለሚያደርግ በመጠኑ ደግሞ መዝናናትና relax ማድረግን መጫወትን መፈለግ ይኖርብናል። ሰውነታችን መስራት እንዳለበት ሁሉ ግን አንዳንድ ጊዜያቶች ላይ መዝናናትና የእረፍት ሰዓት በደንብ ያስፈልጋል። So እነዚህ ነገሮች አመጣጥነን የምንሄድ ከሆነ፣ የስራ ሰዓታችንንና የመዝናኛ ሰዓታችንን መጠነኛ የምናደርግ ከሆነ ጭንቀታችንን ማስወገድ እንኳን ባንችል መቀነስ እንችላለን ማለት ነው። ሁለተኛው የቀን እቅድ ማውጣት፣ እቅዱን ደግሞ ማድረግ ይኖርብናል። እቅድ ማውጣት ለብዙ ነገሮች መፍትሄ ነው። ከዛሬ በፊት ባቀረብኳቸው በርካታ ፕሮግራሞች ውስጥ እንደ ነጥብ የማነሳው የእቅድን ጉዳይ ነው። እቅድ ስንል በወረቀት የሰፈረ ነገር ብቻ ሳይሆን ወደ ተግባር ለማዋልም ጥንካሬን ይጠይቃል። ለዚህ እቅድ የዛሬ ውሎዬ እንዲህ እንዲህ ነው፣ እነዚህ እነዚህ ነገሮች አደርጋለሁ፣ በእነዚህ እነዚህ መስመሮች እሄዳለሁ፣ ይሄን ጉዳይ ጨርሳለሁ ብለን እቅድ ስናወጣ ያንን እቅድ ማከናወናችን ለጭንቅላታችንም ሆነ ለአይምሯችን፣ ለአካላችን መፍታታትና ጭንቀትን ውጥረትን የሚቀንስልን ነገር ነው። እቅዱን አውጥተን በተግባር ለመዋል የምንሰንፍ ከሆነ ግን እቅዱ ብቻውን ዋጋ ሊኖረው አይችልም። ለዚህ እቅዱን ካወጣን በኋላ በተቻለን መጠን ወደ መሬት አውርደን እቅዱን ውሏችንን አድርገን መዋል ይኖርብናል። ዛሬ የተጻፈ ነገር ስንውልና ወይም ደግሞ ይሄ እናደርጋለሁ plan out አድርገን የምንውላቸው ውሎና normal ዝም ብለን ያለምንም እቅድ ዛሬ ምን እንደምሰራ ሳላቅ፣ የት እንደምሄድ ሳላቅ፣ ምን ማድረግ እንዳለብኝ ሳላቅ ስወጣ ተመሳሳይ አይነት ውሎ አንውልም። ያኛው ጭንቀት የተሞላበት፣ ብዙም comfort የሌለው፣ እንዲሁም ደግሞ ብዙ depression የሚፈጠርብን፣ በቃ ብዙ ሰዓቱን ተደብረን የምንውልበት ቀን ይሆናል። በዚህኛው ደግሞ way ስናይ እቅድ አውጥተን እቅዳችንን ይዘን የምንጓዝ ደግሞ ከሆነ ሰዓቱን ሳናቀው ያልቃል።
ውይ ዛሬ በጣም ተወጥሬ ነበር፣ ዛሬ እንደዚህ እንደዚህ አድርጌ ነበር፣ ዛሬ እንደዚህ እንደዚህ ነገሮችን ፈጽሜያለሁ ብለን ስናምን፣ ለራሳችን ስንነግረው የተሻለ እረፍትና ከአይምሮ ውጥረት የምንድንበት ይሆናል ማለት ነው። ሶስተኛውን ነጥብ ስንመለከት ደግሞ ጭንቀታችንን ወይም ውጥረታችንን በመልካም መውሰድ ይኖርብናል። እንዴት ነው ጭንቀትን ወደ መልካም መውሰድ የምንችለው? ውጥረትን እንዴት ነው እንደ መልካም ነገር መቁጠር የምንችለው ስንል ብዙ ኃላፊነቶች ያለብን ሰዎች ልንሆን እንችላለን። የሚያስጨንቁን ጉዳዮች በርካታ ሊሆኑ ይችላሉ። ግን ጭንቀትን ይዞ በራሱ መቀመጥ፣ እንደሚያስጨንቀን ያ ጉዳይ 10 ጊዜ ማውራት፣ ውጥረት ውስጥ መሆናችንን ሰው እንዲረዳልን ማድረግ መፍትሄ አይሆንም። መፍትሄ የሚሆነው የጭንቀቱ መሰረት ምንድን ነው? እንደዚህ አይነት ውጥረት ውስጥ የከተተኝ ነገር ምንድን ነው ብሎ ምክንያቱን መመርመር ያስፈልጋል። ምክንያቱን ከመረመርን በኋላ ለዛ የጭንቀት መድኃኒት ማጣት አይኖርም ማለት ነው። ጭንቀቱን ያመጣውን ነገር ምክንያት ካገኘን ለዛ ምክንያት ውጤት ማበጀት ነው የሚኖርብን። ለዚህ ብዙውን ጊዜ አይታችሁ ከሆነ complain የሚያደርጉ ሰዎች ይበዛሉ። ተውኝ እስኪ፣ እኔ ስንት ጭንቀት አለብኝ፣ እኔ ስንት ውጥረት አለብኝ ምናምን ብለው ውጥረታቸውን ጭንቀታቸውን ብቻ አጉልተው የሚያሳዩ ሰዎች አሉ። በሌላ በኩል ደግሞ ጭንቀታቸውን ወይም ውጥረታቸውን በጥሩ መንገድ ደግሞ ይይዙና እሱን hide አድርገው የሚሰሩትን፣ ጭንቀታቸውን ለማቅለል የሚሰሩ ብዙ በርካታ ሰዎች ስታዩ የነዛን ጉልበት ወይም ጥንካሬ እያደነቃችሁ ትመጣላችሁ። እናንተም በእነሱ አይነት መርህ ወይም ደግሞ ቅርጽ መቀረጽ መቻል አለባችሁ። እና ጭንቀት ሲፈጠር ወይም ማዘን ወይም ደግሞ ማዘንን እንተውና ጭንቀት ወይም ውጥረት ሲፈጠር ማድረግ ያለብን ነገር ምንድን ነው? ምክንያቱን ማወቅ ነው። ለዛ ምክንያት ደግሞ መፍጨርጨር፣ ውጤቱን ለማግኘት ለማስተካከል፣ line ኡ ከተበላሸ line ኡ ለመመለስ መጣር ነው። ነገሮች ስህተቱን እኛ እንደምንፈጽመው ወይም ደግሞ ችግሮቹን እኛ እንደምንፈጥረው ሁሉ እኛው ደግሞ እጃችን ላይ መልሱ ወይም ለችግሩ መንስኤ ሊኖር ይችላል። ለነዛ ነገሮች መፍትሄ ማበጀት ከቻልን ጭንቀታችንን ወይም ውጥረታችንን ለበጎ ነገር እየተጠቀምነው ነው ማለት ነው። ራሳችንን more ይሄ ለመለወጥ፣ ራሳችንን ከጭንቀት ለማውጣት፣ ከውጥረት ለማውጣት እየጣርን ነው ማለት ነው። ለዚህ ውጥረቱን እንዳንድ ችግር አይተን አንቀመጥ። በጣም stress መሆናችንን ሁሌ አናስበው። ከዛ ይልቅ stress ኡ የፈጠረብንን ነገር አስበን stress ኡን ለማጥፋት መጣር የተሻለ ይሆናል ማለት ነው። አራተኛው ነገር ምንድነው? እንግዲህ ጥሩ ምግብ መመገብ ነው። ጥሩ ምግብ መመገብ ስንል የተሻለ ቦታ ሄዶ የተሻለ ምግብ የሚመስሉንን ነገሮች መውሰድ ወይም በህይወታችን ውስጥ አንድ ሁለት ቀን ማድረግ የምንችላቸውን ነገሮች ማድረግ አይደለም እያልኩ ያለሁት። በየጊዜው ልናገኝ የምንችለው ሰውነታችንን ወይም አካላችን ላይ በደንብ ጉልበት ሰጥቶን የሚያነቃቃን ምግቦችን መውሰድ ማለት ነው። ጥራጥሬ ነገሮችን መጠቀም፣ ሊያነቃቁ የሚችሉ እንትኖችን መውሰድ፣ እንደ ቡና የመሳሰሉ ነገሮችን እኛ ለስራ active እንድንሆን፣ አይምሯችን፣ ሰውነታችን energy እንዲኖረው የሚረዱንን ምግቦች መጠቀም ይኖርብናል። ያለበዚያ አሁን ይሄ sugar በጣም የበዛባቸው ምግቦች፣ ጣፋጭ ነገሮችን የበዛባቸው ምግቦችን ስንመገብ ደግሞ ሰውነታችን lazy እየሆነ፣ እየደከመ፣ የመደንዘዝ አይነት ስሜት እየተሰማን በውጥረቱ ላይ ጭራሽ ሌላ መድከም ሲኖረው እኛው እዛው ድቅቅ ብለን እንቀራለን ማለት ነው። እንደዛ ከሚሆን ግን ቅድም እንዳልኳችሁ እነዛን ሶስት ነጥቦች ይዛችሁ ጥሩ ምግብ ደግሞ ስትመገቡበት ሰውነታችሁ ይበልጥ energize ይሆናል። ያንን energy ለምንፈልገው ነገር ከውጥረታችን እንድንወጣ ጉልበት ይሆነናል ማለት ነው። ለዚህ ጥሩ ምግብ በራሱ መመገብ የራሱ የሆነ ትርጉም አለው። አምስተኛውን ነገር ስናይ ደግሞ በጣም ወሳኝ ነጥብ ነው ብዬ የማስበው በቂ የሆነ እረፍት ማድረግ ነው። ለእያንዳንዱ ነገር መጠነኛ የሆነ ነገር ነው ማድረግ ያለብን። ለስራችን፣ ለመዝናናት፣ ለመጫወት፣ ስለ ራሳችን ለማሰብ፣ ጥሩ ምግብ ለመመገብ እያንዳንዱ ነገሮችን ስናደርግ በዚህ ሁሉ መካከል ደግሞ እረፍት ማድረግ ጠቀሜታ አለው። ትልቅ ጠቀሜታ አለው። ሰውነታችን፣ አካላችን፣ አይምሮአችን እረፍት ይፈልጋል። ማረፍ አለብን። ሰው በሚተኛ ሰዓት ላይ መተኛት፣ እረፍት በሚያስፈልገን ሰዓት ላይ እረፍት ማድረግ፣ ለስራ ነቅቶ መነሳት፣ እነዚህን ነገሮች እንድናካሂድ cycle ኡን እንዲጠብቅልን እንቅልፍ በስርዓት መተኛት ይኖርብናል። አይምሯችን በብዙ ነገር ይደክማል። የሚደክመው ስራ በመስራት ወይም exercise በማድረግ ብቻ አይደለም። ጭንቀት በራሱ ያደክማል። ውጥረት በራሱ በጣም ድካም ይፈጥራል።
ለዛ ነው ቅድም ጥሩ ምግብ ስትመገቡ ያ ድክመትን more እንትን ይላችኋል፣ ከዛ ድክመት እንድትወጡ በደንብ ይረዳችኋል። በዚህ ሁሉ አማካኝነት ደግሞ እረፍት ስታደርጉበት ከጭንቀታችሁ ይበልጥ relief እያደረጋችሁ እንድትመጡ ይረዳል ማለት ነው። ለዚህ ከዚህ ውጥረቱን ለመቀነስ ጭንቀታችሁን daily ጭንቀት ውስጥ ነኝ ብሎ ከማሰብ ይልቅ የሚያስፈልጉትን ነገሮች አድርጎ እረፍት ማድረግን መውሰድን መጥላት የለብንም። ይሄ ሌላኛው ዘዴ ነው። የመጨረሻው ነጥብን ስንመለከት ወይም ስድስተኛውን ስናይ ደግሞ እንቅስቃሴ ማድረግ ነው። እንቅስቃሴ ማድረግ በአንድም ሆነ በሌላ መልኩ ለሁሉም ነገሮች ተመራጭ ነው። ሁሉም ሰው ሄዳችሁ ብትጠይቁ፣ ማንንም ብትመክሩ፣ እስኪ ትንሽ walk አድርግ፣ እስኪ እንትን በል፣ ዛሬ ትንሽ ደብሮኛል፣ ዛሬ ትንሽ ጭንቀት ውስጥ ነኝ ስል እስኪ ትንሽ ውጣና አየር ሳብ፣ ትንሽ ተንቀሳቀስ ምናምን የሚባለው በምክንያት ነው። ሰውነታችን exercise ባደረግን ቁጥር ቅድም ያልኳችሁን ጉልበትም ከእንቅስቃሴ ማግኘት እንችላለን። መነቃቃትን፣ ስለ ራሳችን ማሰብ መጠየቅን፣ ጭንቅላታችን አይምሮአችን የመነቃቃት ስሜት ይኖረዋል። አካላችን ጠንካራ ይሆናል። So በእንደዚህ አይነት emotion ላይ ደግሞ ስንሆን መተኛትን፣ መስነፍን፣ ስለዛ ጭንቀት ብቻ ቁጭ ብሎ ማሰብን አንመርጥም። ጊዜያችንን ራሱ የምናሳልፈው በእንቅስቃሴ ውስጥ ይሆናል ማለት ነው። ለዚህ ጊዜያችንን ከፋፍለን ለሚያስፈልጉን ከውጥረት ለመዳን ወይም ውጥረታችንን በየቀኑ ለመቀነስ እንዲረዱን እነዚህ ነጥቦች ብንከተል ወይም ብናደርግ ተመራጭ ነው ብዬ አስባለሁ። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው ጭንቀትን ወይም ውጥረትን እንዴት መቀነስ እንችላለን፣ እንዴት ከእንደዚህ አይነት ስሜቶች መራቅ እንችላለን የሚለውን ለእናንተ ለማሳየት ሞክሬያለሁ። ሳምንት በሌላ ሀሳብ በድጋሚ እስክንገናኝ ሰላም ቆዩ።